አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደህላም YouTube channel ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት አሳዛኝና በጣም አስተማሪ የሆነ ታሪክ ነው። እሱም አላህ ሱብሃነሁ ወተዓላ ይህንን ነገር ለዛ ሰው አሳይቶ ወደዚህ እኛ እንዲደርስ ስላደረገው እና እኛ እንድንማርበት ነው እና ይህን ታሪክ ሰምተን ልንማርበት ይገባል። በዚህ ዱንያ ላይ ምን ትተን ነው የምንሄደው? ወደ ሀገራችን መሄዳችን አይቀርም፣ ሁሉም መሄዱ አይቀርም እና ከሞት የሚቀር የለም። እስኪ በዱንያ ላይ ስንኖር ራሳችንን እንጠይቅ። እውነት ልንማርበት አንዳንዶችን ታሪክ ልንማርበት ይገባል እና እንደዚህ አይነት ነገር ስንሰማ እንማር። እነዚህ በአካውንታችን ምን አለ ማለት ነው? ምን አለ ጀሀነም የሚያስገባን ወይስ ጀነት የሚያስገባን ስራ ነው የሰራ ነው? ምንድን ነው ከዚህ ዱንያ ትተን የምንሄደው ነገር ምንድን ነው ብለን ራሳችንን እንጠይቅ፣ ቤታችንን እንፈትሽ፣ ራሳችንን እንፈትሽ ዘንድ ይህ ታሪክ ወደዚህ መጥቷልና ታሪኩን ሰምተን እንደምንማርበት ተስፋ አደርጋለሁ። ታሪኩ ይህን ይመስላል።
ይህ መልእክት መተኛትን ጠላው። እሱ ሲሰቃይ ላለማየት ብዬ እንቅልፍ አልተኛም ነበር። ዱዓና ሰደቃ።
ለቀናት ስለሱ እያሰብኩኝ ራሴን አስጨነቅኩኝ። ከዚያም አልሐምዱሊላህ አንድ የኢንስታግራም account እንደነበረው አስታወስኩኝ። በዚያም ላይ ዘፈኖች፣ ሙዚቃ ይለቅ ነበር። ምን ያህል ተከታይና like እንደነበረው ሳይ ልቤ ተሰበረ። እንሸሸጋለን። ጌታችን ሆይ፣ ከዱንያም ሆነ ከአኼራ ክስረት በምህረትህ ታደገን። አላሁመ አሚን።
ውድ ቤተሰብ፣ ታሪኩን ይሄን ይመስል ነበረ። እኔ በጣም ነው ያዘንኩበት። እንጃ ራሴን እንድጠይቅ አድርጎኛል። አላህ ሱብሃነሁ ወተዓላ ቀጥተኛውን መንገድ መርቶን ከጀሃነም እሳት አላህ ይጠብቀን። እየመሰለን ነው እንጂ ይሄ ዱንያ ምንም አይደል። ዝም ብለን እንንከራተታለን በሰው ቤት በሰው ሀገር፣ በቃ ወደፊት እናስባለን። ግን ቢሆንም አናቅምና ዱንያችንን ብቻ ሳይሆን አኬራችንን የምንሰብ አላህ መጨረሻችንን ያሳምርልን። ከዚች ምድር ላይ ወደዛኛው አገር ስንሄድ ጥሩ ነገር አላህ ይረህመው አላህ ይረህማት ተብሎ ሁሌም ሰው በጥሩ የሚያወሳን ማለት ጥሩ ነገር ትተን የምንሄድ አላህ ያድርገን። ጥሩ ነገር ዱዓ እንዲደረግልን ጀሀነም የምንገባበት የምንጠይቅበት በየቀኑ በየጊዜው ያለምንም እረፍት የምንሰቃይበትን ነገር እዚህ ዱንያ ላይ ጥለን እንዳንሄድ ዝግጁ ሆነን ወደ አኼራ እንድንሄድ የሚያስተምር ታሪክ ነውና ውድ ቤተሰቦች ታሪኩን ይመስላል። Share ማድረግ አትርሱ። እንበረታታችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።